ቢሞት ተተካ ባልቻ መድፍ አገላባጭ ብቻ ለብቻ የተባለለት ይህ መድፍ እንግዲህ እንደምትመለከቱት ከኢጣሊያ ወታደሮች የተማረከ ብሎም ደግሞ በአድዋ ጦርነት የኢትዮጵያ ጀግኖች የተጠቀሙበት እንዲያሸንፉ የራሱን አስተዋጽኦ ያበረከተ መድፍ ነው። ኢትዮጵያን ቅኝ ለመግዛት ነፃነቷን እንግዲህ ለመቀራመት መጥተው ትግል ሲያደርጉ የነበሩ የኢጣሊያ ወታደሮችን ነው የምናየው። እያንዳንዳቸው የጦር ጀነራሎች ስማቸው ሜዳው ላይ ይገኛል ማለት ነው። አድዋ ዛሬ ናት፣ አድዋ ትናንት፣ መቼ ተነሱና የወዳደቁት። እንኳን ለ129ኛው የአድዋ ድል መታሰቢያ በዓል በሰላም አደረሳችሁ። የብዕር ቲቪ እጅ ከምን የተሰኘው ፕሮግራማችን በዛሬው ዕለት እንግዲህ ወደ እናንተ የሚያደርሰው ፕሮግራም በአድዋ 00 ተገኝተን የአድዋ ድልን ምክንያት በማድረግ በውስጥ ያሉ የጀግኖች አባቶቻችንን ታሪክ ወደ እናንተ የምናደርስ ይሆናል። ከዛም በተጨማሪ እንግዲህ በጦርነቱ ጊዜ የተጠቀሙበትን መሳሪያ፣ በዛ ወቅትም እንግዲህ የተመዘገቡ ልዩ ልዩ ታሪኮችን ወደ ውስጥ ገብተን በአድዋ 00 ማለት ነው ወደ እናንተ የምናደርስ ይሆናል። እናንተ ውድ ተመልካቾቻችን subscribe በማድረግ ቤተሰብ ሁኑ። ቤተሰቦቻችን ወደ ውስጥ ገብተን አብረን እንድንጎበኝ ግብዣዬ ነው። ተከተሉ። እንግዲህ እንደምትመለከቱት አሁን አድዋ 00 ውስጥ ገብተናል። እዚህ እንደገባን መሀል ላይ የምናገኘው መጀመሪያ ጦርነቱ ከመጀመሩ በፊት አጼ ሚኒሊክ እንግዲህ በርካታ አዋጆችን ሲያስነግሩ ነበር። በዛን ወቅት እንግዲህ አዋጅ ለማስነገር ነጋሪት ያስፈልግ ነበረ። ያንን አዋጅ ለማስነገር ሰዎች በሚሰበሰቡበት አካባቢ፣ በተለይ ደግሞ ሩቅ ሩቅ ቦታዎች ስለነበሩ፣ እንደ ዛሬው ጊዜ የተለያዩ ሚዲያዎች ስላልነበሩ በእንደዚህ አይነት ትናንሽ ነጋሪቶች ነበር አዋጆች የሚነገሩት። በተለይ በጦርነቱ ወቅት ሁሉንም ሕዝብ ለማነሳሳት፣ ተነስተው ሀገራቸውን እንዲከላከሉ፣ የአጼ ምኒልክ መልእክት እንዲደርሳቸው፣ ብሎም ሀገራቸውን ደግሞ ከጠላት ዳር ድንበሯን ለማስከበር በዚህ አይነት ነጋሪት የተነገረውን አዋጅ ሰምተው ነው ሁሉም ኢትዮጵያውያን በአንድነት ተሰባስበው እንግዲህ ወደ አድዋ የዘመቱት ማለት ነው። ውድ ቤተሰቦቻችን የአድዋ 00ን እየጎበኘን ነው የምንገኘው። አሁን ደግሞ በአድዋ ጦርነት ወቅት ጥቅም ላይ የዋሉ ጎራዴዎችን ነው የምናየው። ከጎራዴዎችን በተጨማሪ ጊሌዎች አሉ። አፋር አካባቢ በተለይ የሚዘወተሩ ናቸው። ጎራዴ እንግዲህ ኢትዮጵያውያን በሙሉ በደንብ የሚጠቀሙበት የጦር መሳሪያ ነው። በተለይ ደግሞ በጣሊያን ጦርነት ወቅት በአድዋ ጊዜ ማለት ነው የጨበጣ ውጊያ ነበረ። ለጨበጣ ውጊያ እንደ ትልቅ መሳሪያ የሚጠቀሙበት ኢትዮጵያውያን ለማሸነፍ የተጠቀሙበት ጎራዴዎች ናቸው። እዚህም ጋር እንግዲህ በሰዓቱ ጥቅም ላይ ውለው የነበሩ ጎራዴዎችን አግኝተናል። ቀደም ብለን እንግዲህ ጎራዴዎችን አይተናል። ኢትዮጵያውያን ጀግኖች ደግሞ ጎራዴያቸውንና ጋሻቸውን አንድ ላይ በመያዝ ነው ጦርነቱን ያሸነፉት። እዚህም ጋር የምንመለከታቸው ሁለቱ ጎራዴዎች ማለት ነው በአድዋ ጦርነት ወቅት ትልቅ አስተዋጽኦ ያበረከቱ አሁንም በአድዋ 00 የሚገኙ ናቸው። ወደ ሌሎቹ ስንሄድ ደግሞ በጦርነቱ ወቅት እንግዲህ የጨበጣ ውጊያ ቢኖርም ኢትዮጵያውያን ወታደሮች ወይንም እነ አፄ ምኒልክ በዘመናዊ መሳሪያ ባይዋጉም ውስንም ቢሆኑ ዘመናዊ መሳሪያዎች ነበሯቸው። ከነዛም መካከል እንግዲህ የተለያዩ ጠመንጃዎች ይገኛሉ። እዚህ አድዋ 00 ያገኘነው ደግሞ በጦርነቱ ወቅት ጥቅም ላይ የዋሉ የተለያዩ ጠመንጃዎችን ነው። ሶስት ጠመንጃዎች አሉ እዚህ። በዋነኝነት የዳግማዊ አፄ ምኒልክ ጠመንጃ እዚህ እናገኛለን። የፊት አውራሪ ሀብተ ጊዮርጊስንም ጠመንጃ እንዲሁም ደግሞ የራስ ቢትወደድ መንገሻ ጠመንጃዎች እዚህ ተቀምጠዋል። እነዚህ ጠመንጃዎች እንግዲህ ለጦርነቱ ትልቅ አስተዋጽኦ ያበረከቱ፣ ለዘመናዊ ውትድርናም የራሳቸው የበኩላቸውን አስተዋጽኦ ያበረከቱ ናቸው። ከጨበጣ ውጊያው በተጨማሪ እነዚህም በጦርነቱ ወቅት ጥቅም ላይ ውለዋል። በአድዋ ጦርነት ወቅት እንግዲህ ትልቅ ሚና ከነበራቸው አካላት መካከል ሴቶች ዋነኞቹ ነበሩ።
እቴጌ ጣይቱ የምትመራው የሴት ቡድን እንግዲህ በርካታ ስራዎችን አድርጓል። እዚህ ጋር እንደምትመለከቱት ይሄ ስዕል የሚያሳየን ሴቶች ሲፈጩ፣ ምግቦችን ሲሰሩ፣ የተለያዩ በቤት ውስጥ ያሉ ለወታደሮቹ በጦርነት ለሚሰማሩት ለምግብነት የሚውሉ ምግቦችን ሲያዘጋጁ ነው የምንመለከተው። በዚህኛው በኩል ደግሞ ተዋጊዎች በመንገዳቸው ሲያልፉ ሲያበረታቷቸው አለንላችሁ፣ አይዟችሁ ሲሉ የነበረውን የሚያወሳ ስዕል ነው። ወደዚህ ስንመጣ ደግሞ ወኔ ቀስቃሽ የሆኑ ሴቶችም ነበሩ። በጦርነቱ የተሳተፉ ሴቶችም ፈረሰኞችም ነበሩ። ከዛም ባሻገር ደግሞ ለወታደሮቹ ምግብ በማዘጋጀት፣ ስንቅ በመቋጠር፣ የታመሙትን በጦርነቱ የተጎዱትን ደግሞ ሕክምና በማድረግ እዚህ ጋር እንደምንመለከተው ሴቶቹ ትልቅ አስተዋጽኦ አድርገዋል። ከዚህም በተጨማሪ ግን ውድ ተመልካቾቻችን የጦርነቱ ዋና ቁልፍ የሚባለው አንድ ታሪክ የተሰራው በእቴጌ ጣይቱ ነው። እሳቸው ያደረጉት እንግዲህ የውሃ ምንጭ በመዝጋት ነው። ጣሊያኖች እንግዲህ የነበሩበት ቦታ ምሽጋቸው አካባቢ የነበረ አንድ ምንጭ ነበረ። ሲያስተውሉ ይህንን ጦርነት በአጭር ጊዜ ለማሸነፍ ምንድነው ማድረግ ያለብን ብለው ሲያስተውሉ ያገኙት ምንጭ ነበረ። በእሳቸው ትዕዛዝም ለአፄ ምኒልክ ተናግረው አፄ ምኒልክም የእሳቸውን ጥያቄ ተቀብለው ይህንን ምንጭ እንዲዘጋ ካደረጉ በኋላ ጣሊያኑ ትቶ ከምሽጉ ፈቶ እንዲሄድና ጦርነቱንም ለማሸነፍ የራሳቸውን ትልቅ አስተዋጽኦ ያበረከቱበትን የሚያሳይ በጣም የሚያምር ውብ የሆነ ስዕል ነው። ይህንንም አይተናል። እንግዲህ ታሪኩንም እያወሳን እያስታወስን እንድናይ የሚያደርጉ ስዕሎች ናቸው ማለት ነው። ወደ ሌሎቹ ደግሞ እየሄድን እንመለከታለን። የካቲት 23 ቀን 1888 ዓመተ ምህረት ኢትዮጵያ ድል ያደረገችበት ቀን ነው። እዚህ የምንመለከተው ስዕልም እንግዲህ ከድል በኋላ ደስታቸውን ከአጤ ምኒልክ ጋር ሲገልጹ፣ በተለይ ደግሞ በጦርነቱ ጊዜ የራሳቸውን አስተዋጽኦ ያደረጉ ወታደሮች ደስታቸውን ሲገልጹ ነው የሚያሳየው። ከበሮ ተጠቅመዋል። ሲጨፍሩ፣ ሲዘሉ፣ ሲደሰቱ የሚያሳይ ስዕል ነው። እጅግ በጣም የሚማርክ ወደኋላ መለስ ብሎ ሁላችንንም በደስታ የሚያስፈነጥዘንን የአድዋ ድል ቀን የሚያስታውሰን ስዕል ነው። እጅግ በጣም ያማረና የሚያስደንቅ ስዕል መሆኑንም ተመልክተናል። በዚሁ በአድዋ 00 የምትመለከቷቸው ደግሞ ዳግማዊ አፄ ምኒልክ ለጦርነቱ ወራትን የፈጀ ጉዞ ካደረጉ በኋላ ወደ ጦርነቱ ወደ አድዋ ሲሄዱ ሀገር ተረክበው ሲያስተዳደሩ የነበሩ አባቶቻችን ጀግኖቻችን ናቸው። በፊት አውራሪነትም የምናገኛቸው እንግዲህ ከኋላ እንደምትመለከቱት አባ ጅፋርን በቀዳሚነት ሁሌ ሲነሳ እናስታውሳለን። አፄ ምኒልክ ሀገር ዳር ድንበር ለማስከበር ወደ ጦርነት ሲሄዱ እና አባ ጅፋር ደግሞ ሀገራቸውን ጠብቀው አስተዳደሩን ጠብቀው ሀገር እየመሩ ለወራት ኢትዮጵያን ሲያስተዳድሩ እንደነበሩ የሚያሳይ ታሪክ ነው። እዚህ ላይ ከምትመለከቱት በተጨማሪም ፎቷቸው ያልተገኘ ጀግኖቻችንንም እንግዲህ በጎን በኩል ስማቸው ሰፍሮ እናገኛለን።
ከጥንት ጀምሮ እንግዲህ ጀግኖች አባቶቻችን ፈረስን ለጦርነት ይጠቀሙበታል። በአድዋ ጦርነትም እንግዲህ ከ45,000 በላይ የሚሆኑ ወታደሮች የየራሳቸውን ጦር የየራሳቸውን ፈረሶች ይዘው ነበር በጦር ሜዳ የተገኙት ማለት ነው። ጀግኖች አባቶቻችን እንግዲህ ፈረሶቻቸውን ይይዙና ከሚጠሩበት የራሳቸው መጠሪያ ስያሜ በተጨማሪ በፈረሶቻቸው ስም ይጠሩ ነበር። ፈረስ እንግዲህ በአድዋ ጦርነት ወቅት የራሱን አስተዋጽኦ አበርክቷል። ከጦርነቱም በተጨማሪ እንግዲህ የተለያዩ ጭነቶች የጭነት አገልግሎት በመስጠትም እንግዲህ በአድዋ ጦርነት ወቅት አስተዋጽኦ ሲያበረክት ነበረ ማለት ነው። በአጠቃላይ በጦርነቱ ከተሳተፉ የጦር ጀነራሎች መካከል ከ45,000 በላይ የሚሆኑ ጦረኞችም እንግዲህ የየራሶቻቸውን ፈረሶች ይዘው ለአድዋ ድል ዘምተዋል ማለት ነው።
እንደነገርኳችሁ እንግዲህ አጼ ምኒልክ አዋጅ ካስነገሩ በኋላ በአጼ ምኒልክ መሪነት ከአዲስ አበባ የተነሳው የኢትዮጵያ ጦር እንግዲህ የሄደበትን መልክዓ ምድር የሚያሳይ ግራፍ ነው እዚህ ከጎኔ የምትመለከቱት ማለት ነው። አጼ ምኒልክም በአዋጃቸው እንደተናገሩት ዘመቻዬም ጥሪዬም በጥቅምት ነው እንዳሉት ጥቅምት ነው የጀመረው ጉዟቸው ማለት ነው። ጥቅምት 2 1888 ከአዲስ አበባ መነሳታቸውን የሚያሳይ ግራፍ ነው።
በዚህ በኩል ያለው። ወደዚህ ስንመጣ ደግሞ ይህ የምትመለከቱት የአሸዋ ገበታ ይባላል። ይህ የአሸዋ ገበታ የሚያሳየን ደግሞ የአድዋ ጦርነት የተካሄደበትን መልክዓ ምድሩን የምናይበት ነው። ከመልክዓ ምድሩም ባሻገር እንግዲህ በጦርነቱ ወቅት የነበረውን አሰላለፍና የውጊያ ቦታዎች ያሳያል። በዚህ በኩል እንግዲህ እንደምትመለከቷቸው የሚታዩ በጦርነቱ የተዋጉ ጀነራሎች የጦር ወታደሮችን ይዘው ወደ ጦርነቱ ቦታ የሄዱበትን ሁኔታ የሚያሳይ ነው። እዚህ አካባቢ የምናያቸው እንግዲህ የጦር ግራፉ እንደሚያሳየን የኢትዮጵያ ወታደሮች እና አፄ ምኒልክ ይዘዋቸው ወደ አድዋ ሲጓዙ የነበረበትን ነው። እዚህ መሀል ላይ እንግዲህ አድዋ ተራራ የሚታይበት፣ ከላይም እንግዲህ ሶሎዳ ተራራ አለ። እዛው አካባቢ ጦርነቱ የተካሄደበት ከፍ ብሎ የሚታየው ሶሎዳ ነው። ወደ ታች እንግዲህ ጦርነቱ የተደረገበት እንዲሁም ኢትዮጵያ ድል የነሳችበት አድዋ ተራራ ይገኛል። እዛ አካባቢም የኢትዮጵያ ወታደሮች ሰፍረው እንደነበሩ የሚያሳይ መልክዓ ምድርን የሚገልጽ ነው። እነዚህ ጥቃቅን የምናያቸው ደግሞ በጦርነቱ ጊዜ እንግዲህ የኢትዮጵያ ወታደሮች እየሄዱ ከጣሊያኖች ጋር የተዋጉበትን የሚያሳይ ነው። ወደኋላ አካባቢ ያሉት ደግሞ ከኢጣሊያ የመጡ የሀገርን ዳር ድንበር ጥሰው ኢትዮጵያን ቅኝ ለመግዛት ነፃነቷን እንግዲህ ለመቀራመት መጥተው ትግል ሲያደርጉ የነበሩ የኢጣሊያ ወታደሮችን ነው የምናየው። እያንዳንዳቸው የጦር ጀነራሎች ስማቸው ሜዳው ላይ ይገኛል ማለት ነው። ስማቸውን እያየን የሰፈሩበትን አካባቢ እያንዳንዳቸውን ማየት እንችላለን ማለት ነው። ይህ ግራፍ አጠቃላይ የነበረውን በጦርነቱ የነበረውን መልክዓ ምድርን ግልጽ አድርጎ የሚያሳይ እጅግ በጣም ውብ የሆነ ያማረ ተስሎ የተቀመጠ ነው። ይህም በአድዋ 00 የሚገኝ ነው። እጅግ በጣም ያምራል። ሁላችሁም ደግሞ ጊዜ ሲኖራችሁ መጥታችሁ ይህንን ቦታ ብትጎበኙት ሀገርን ከማወቅ ሀገርን ከመውደድ የመነጨ ስሜትን የሚያሳይ ነውና እጅግ በጣም ያማረ ቦታ ነው። እኛ ወደነዋል። እናንተ መጥታችሁ እንድትጎበኙት ግብዣችን ነው። ገበየሁ ቢሞት ተተካ ባልቻ መድፍ አገላባጭ ብቻ ለብቻ የተባለለት ይህ መድፍ እንግዲህ እንደምትመለከቱት ከኢጣሊያ ወታደሮች የተማረከ ብሎም ደግሞ በአድዋ ጦርነት የኢትዮጵያ ጀግኖች የተጠቀሙበት እንዲያሸንፉ የራሱን አስተዋጽኦ ያበረከተ መድፍ ነው። እዚህ በአድዋ 00 ይገኛል ማለት ነው። ይህ የኢጣሊያኖች መድፍ ነገር ግን ያገለገለው በጦርነቱ ለኢትዮጵያውያን የሆነ ትልቅ ታሪክ ያለው መድፍ ነው። የአድዋ ድል እንግዲህ ለመላው ዓለም እጅግ አስደናቂ የሚገርም ዜና ነበረ። በወቅቱ አፍሪካ ውስጥ ለዚያውም በምስራቅ አፍሪካ አንድ ኢትዮጵያ የምትባል ሀገር ኢጣሊያንን ድል ማድረግ ማሸነፍ እጅግ በጣም የማይታመን የማይጠበቅ ስለነበረ በመላው ዓለም እንግዲህ እንደ ትልቅ መነጋገሪያ ነበረ በወቅቱ የሆነው። የተለያዩ የፈረንሳይና የእንግሊዝ newspaper ኦች፣ magazine ኦች እንግዲህ በርካታ ስለ አድዋ የዘገቧቸው ዘገባዎች አሉ። በጋዜጦቻቸው ካወጧቸው ዜናዎች መካከል እንግዲህ የተወሰኑትን ከጀርባ ተቀምጠው እናገኛቸዋለን። የምኒልክን ገጽ እንግዲህ በፊት ገጻቸው በማድረግ የተለያዩ ጋዜጦች ስለ አድዋ እንዲህ ዘግበዋል። ይህንንም እንግዲህ በአድዋ 00 አግኝተነዋል። የተወሰኑት ናቸው እንጂ እዚህ ጋር የወጡት በርካታ ዘገባዎች በወቅቱ ወጥተው እንደነበረ እና መነጋገሪያም እንደነበረ ሁላችንም የምናውቀው ነው። አሁን ወደ መጨረሻው ነው የምንገኘው። ይህ ከኋላ የምትመለከቱት ስዕል የሚያሳየን ደግሞ ጦርነቱ ከተጠናቀቀ ከተወሰኑ ጊዜያት በኋላ የነበረውን ወቅት የሚያስታውስ ነው። ይህም እንግዲህ የጣሊያን የጦር ምርኮኞች የተፈቱበትን ወቅት የሚያሳየን ነው። የአዲስ አበባ ውል መፈረምን ምክንያት በማድረግ ነው ይሄ event የተከናወነው ማለት ነው። የአዲስ አበባ ውል መፈረምን በጋራም ሆነ በተናጠል ደረጃ ብዙ ውጤቶች ነበሩት። ውሉ የኢትዮጵያን ሉዓላዊነት ከማስጠበቅም በተጨማሪ የኢጣሊያ የጦር ምርኮኞች እንዲፈቱ ምቹ ሁኔታዎችን ፈጥሯል። ጀነራል አርቤቶኒና ከ3000 በላይ የኢጣሊያን የጦር ምርኮኞችን ከእስር ተፈተው በክብር ወደ ሀገራቸው ተሸኝተዋል። ይህም ስዕል እንግዲህ እንደምትመለከቱት እጅግ በጣም ውብ የሆነ ስዕል ነው። ወካይ ስዕልም ነው። ይህ ስዕልም እንግዲህ የተቀመጠው ምርኮኞቹ የተሸኙበትን እንደ ማስታወሻ የሚሆኑ ከ3000 በላይ የጦር ምርኮኞች የተሸኙበት መሆኑን የሚያሳይ ስዕል ነው ማለት ነው። እጅግ በጣም ነው የሚያምረው።
የተወደዳችሁ የብዕር ቲቪ ቤተሰቦቻችን፣ እንግዲህ የዚህ ሳምንት የእጅ ከምን ፕሮግራማችን እንግዲህ እዚህ አድዋ 00 ተገኝተን የአድዋ ድል መታሰቢያን ወደ እናንተ አስጎብኝተናችሁ አብረን ቆይታ አድርገናል ማለት ነው። በአድዋ 00 እንግዲህ ጀግኖች አባቶቻችን ኢትዮጵያን ዳር ድንበሯን ለማስከበር ድል ያደረጉበትን በዓል መለስ ብለን ቃኝተናል። በጦርነቱ ወቅትም እንግዲህ የጥቅም ላይ የዋሉ መሳሪያዎችን፣ በሰዓቱ የነበሩ ጀግኖቻችንን ታሪካቸውን መለስ ብለን አስጎብኝተናችሁ አብረናችሁ ቆይታ አድርገናል። የዚህ ሳምንት እጅ ከምን ፕሮግራማችንም እንግዲህ መገባደጃውን አድርጓል ማለት ነው። አብራችሁን ስለቆያችሁ እጅግ በጣም ከልብ እናመሰግናለን። ውድ ቤተሰቦቻችን፣ ቤተሰብ ስላደረጋችሁን ከልብ እናመሰግናለን። ምናልባት ይህንን ፕሮግራም subscribe ሳታደርጉ ተመልክታችሁ ከሆነ subscribe የምትለዋን button በመጫን ቤተሰብ ይሁኑን። Like፣ share፣ comment ማድረግም እንዳትረሱ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ሳምንት ደግሞ ሌላ ቦታ ሄደን እጅ ከምንን ወደ እናንተ እናደርሳለን። ቤተሰቦቻችን እጅግ በጣም እንወዳችኋለን። ሰላም ሆኑልን። ጤና ይስጥልን።